ሊዱ ለምንድን ነው ሳናግርሽ ስልክ ማታነሺው? ስልክ ለምንድን ማታነሺልኝ?
ናውጣ፣ ምን ሆነህ ነው?
ስልክ ለምንድን ነው ማታነሺልኝ? አይደለም፣ ለምንድን ስልክ ማታነሺልኝ?
ቤት እኮ ነው፣ ቤት ነው
አይደለም፣ እሷን አናግሪያት ይቅርታ ጠይቃለሁ። እንግዲህ አጥፍቻለሁ እንዳልኳችሁ በጣም በጣም ትልቅ ስህተት ነው የሰራሁት።
የኔ ዓለም ብዙ አልፈን በፍቅር ታጅበን በዜማ በልብሽ በልቤ ተማምለን ማንም ሰው ሳይሰማ።
እኮ በቃ
መደወል ባለብህ ሰዓት እኔ ማስፈቀድ ወይም ደግሞ
አጥፍቻለሁ። ይቅርታ፣ ይኸው ይቅርታ በይ።
ከዓይኔ እምባ ሲቀዳ የዋለ አለሁኝ መኖር ከተባ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኔ እግዚአብሔር የተመሰገነ ይሁን አለሁኝ፣ ክብሩ ይስፋ። ውድ ቤተሰቦቻችን ባለፈው ማለትም ትላንትና በእኔና በሊዱ መካከል የተፈጠረውን ነገር አይታችሁታል። ነገሩን ሳስበው በእርግጥ ስህተት ሰርቻለሁ። በጣም ትልቅ ስህተት ሰርቻለሁ። ማለት በቃ ብዙ ቀን ነው እዛ ሄጄ የቆየሁት እና ያንን ጊዜ ሁሉ አልደወልኩላትም፣ እንደዚህ ነው ብዬም እንትን አላልኩም እና ነገሮች በጣም አሳሳቢ ሁኔታ ላይ ስለነበሩ በቃ በዛ እንትን ነው ያለሁት፣ ማለት ያንን ነገር ለመፍታት ነው ጭንቀቴ የነበረው። ስለዚህ ውድ ቤተሰቦቻችን አሁን ምንድነው ላደርግ የፈለኩት፣ ሊዱን እስከ ቤቷ ድረስ እሄዳለሁ። ቤቷ ድረስ ሄጄ ይቅርታ ጠይቃታለሁ ማለት ነው። ይቅርታ እንድትለኝ ቤታቸው ድረስ ገብቼ አናግራታለሁ ማለት ነው። በቃ የሚፈጠረው ይፈጠር። ስልክም ደውያለሁ በተደጋጋሚ አላነሳችልኝም። ምንም ማድረግ አልችልም። በቃ ከባድ ውሳኔ እንደሆነ አውቃለሁ፣ ግን ያው እንግዲህ ቤተሰብ ይቅርታ ለመጠየቅ ነው እንጂ ለሌላ ነገር አይደለም። እስከ ቤታቸው ድረስ ነው የሚሄደው። ቤታቸው ገብቼ አናግራታለሁ። በተደጋጋሚ ስልክ ደውዬላታለሁ፣ ስልኳንም አታነሳም። አሁን ቤታቸው ሰፈር አካባቢ ነው ያለሁት። ቀጥ ብዬ እገባለሁ። ከዛ በኋላ የሚፈጠረው ነገር ምንም ይሁን ምን አብረን የምናየው ይሆናል ማለት ነው። በጣም ከባድ ነው። በጣም የሚያስፈራ ነገር ነው። ቢሆንም ግን የመጨረሻ ውሳኔ ነው ይሄ። ቤታቸው ድረስ ሄጄ እሷን አናግሪያት ይቅርታ ጠይቃለሁ። እንግዲህ አጥፍቻለሁ እንዳልኳችሁ በጣም በጣም ትልቅ ስህተት ነው የሰራሁት። በቃ ይሄንን ደግሞ ማስተካከል መቻል አለብኝ። እኔና ሊዱ ቀልድ አይደለም የጀመርነው፣ ላይፋችን የቀልድ አይደለም። በቃ እኛ ብዙ ነገር በህይወታችን የምናስብ ሰዎች ነን። ብዙ ህይወት ልናሳልፍ በትዳር አብረን ልንኖር ያሰብን ሰዎች ነን እና እንዲህ በቀላሉ በቃ ስልክ ባለመደወሌ ምክንያት በዚህ እሷ እንድትለየኝ አልፈልግም። ደግሞ ጥፋቱ የኔ ነው፣ አጥፍቻለሁ። ስለዚህ ይቅርታዋን እፈልጋለሁ። ቤቷ ድረስ ሄጄ ይቅርታ እንድትለኝ እፈልጋለሁ። ስልክ በተደጋጋሚ ደውዬላታለሁ፣ አላነሳችልኝም። እዚህ አላቅም ምን እንደምትለኝ እኔ አላቅም። ምን እንደሆነ መልሷ አላቅም። ቤት ትኑር አትኑርም አላቅም። ግን ከቤት የትም አትሄድም፣ ቤት ነው ያለችው። አናግራታለሁ፣ መልሷን እፈልጋለሁ ማለት ነው። ስለዚህ ውድ ቤተሰቦቻችን አብራችሁን እንድትቆዩ ስል አሳስባችኋለሁ። ሀሳብ አስተያየቶቻችሁን comment ላይ አስቀምጡልኝ። እወዳችኋለሁ። ወደ ቤቷ እንሄዳለን ማለት ነው። እሺ ውድ ቤተሰቦቻችን ቤታቸው ደርሻለሁ። ቀጥ ብዬ እገባለሁ ማለት ነው። ምንም ምንም ማድረግ አልችልም። በጣም ነው የሚያስፈራው። እሺ እንግዲህ ሊዱ ለምንድን ነው ሳናግርሽ ስልክ ማታነሺው?
ስልክ ለምንድን ማታነሺልኝ?
ናውጣ፣ ምን ሆነህ ነው?
ስልክ ለምንድን ነው ማታነሺልኝ?
ውጣ።
አይደለም፣ ለምንድን ስልክ ማታነሺልኝ?
አይደለም፣ ውጣ። እሺ፣ ቤት እኮ ነው፣ ቤት ነው።
አይደለም፣ አያመኝም። አይደለም፣
አይደለም፣ አላነሳውም ማለት ነው። ሰተት ብለህ ቤት ግባ ማለት ነው። ምን ይሆን?
አይደለም፣ ለምንድን ነው አንቺ ስልክ ደጋግሜ
ማዘር አለች፣ ማዘር አለች አሉ። ምን ሆነህ ነው አንተ?
እኔ ምን ላድርግ ታዲያ? ስልክ ደጋግሜ ደወልኩ ንቀት አይደለም፣
ሺህ ጊዜ ንቀት ነው። ንቀት ነው። ዘለገባህ እኮ።
ምን ላድርግ ታዲያ? ስልክ አላነሳ አይደለም አለ እኮ።
ቤት ነው ይሄ። እና ምን ይሆንክ ነው?
በቃ የተፈጠረው እኔ ታዲያ እንዴት አንቺ እንደዚህ ሆነሽ ትተሽ ሄደሽ እኔ እንዴት ነው እንቅልፍ
ሺህ ጊዜ ትቼ ብሄድ እሱ ንቀት ነው ይሄ? ቤተሰቦች ቤት ሰተት ብለህ የምትገባው
እንዴ? ምን ላድርግ ታዲያ? ካልቻልኩሳ
ምንድን ነው የማትችለው? ነግሬሃለሁ እኮ።
አይደለም። እሺ ይቅርታ ብዬሻለሁ እኮ ይቅርታ።
እኔ እኮ ነግሬሃለሁ አይደል?
እሺ አሁንም ቢሆን ይቅርታ በእናትሽ
በእናትህ። እሺ ተነስ፣ በእናትህ። ምንድን ነው ይቅርታ የምትለው? እንደዚህ አይነት ነገር ካደረክ በኋላ አሁን ይቅርታ ምንድን ነው? አሁንም ቢሆን እኮ ጥፋትህን እንትን እያልክ
አምኛለሁ እኮ፣ ጥፋቴን አምኛለሁ። በቃ ከዚህ በኋላ እንደዚህ አላደርግም።
እንዴት ነው እሺ አሁን በር ቢወጡስ ምንድን ነው የምትለው?
በቃ ይቅርታ ልጠይቅሽ ነው የመጣሁት።
እና ይቅርታ ለመጠየቅ እኔ አትሞክርም?
አይደለም፣ ስልክ ደጋግሜ ደወልኩ፣ text ጻፍኩ።
ብትደውልስ? እሺ ጊዜ ብትደውልስ?
ምን ላድርግ ታዲያ?
ብለህ ትገባለህ? ምን
እንዴ አልቻልኩም፣ አልቻልኩም።
ቆይ እሺ ቤተሰቦቼ ቤት እኮ ነው። እሺ ምን ሆነህ ነው?
ጥፋት ነው። ይሄን ሁሉ ጊዜ ስልክ አለመደወሌ ጥፋት ነው፣ ይገባኛል። ግን አይደለም አንቺ እንደዚህ አትሁኝ። አይደለም እሺ አሁንም ቢሆን ንቀት አይደለም።
ይሄን እንደ ንቀት ነው የምቆጥረው።
ይቅርታ ልጠይቅሽ ነው የመጣሁት።
ይቅርታ መጠየቅ በእንደዚህ አይነት መንገድ ነው ወይ ነው የኔ ጥያቄ።
እሺ ምን ላድርግ ታዲያ? ምን ላድርግ?
ማለት ነው? ምን ላድርግ? ቤት ሰተት ብለህ ገባህ እኮ። ከዚህ በላይ ምን አይነት እንትን አለ?
በቃ ምንም በቃ መታገስ አልቻልኩም። እኔ ልጠብቅ አልቻልኩም። ጥፋቴ ገብቶኛል። በቃ ይቅር በይኝ በእናትሽ።
እኔ ይቅር ልልህ አልችልም። ያንን ሁላ ነገር ካደረግክ በኋላ አንተ
እኔ ደግሞ አልሄድም። አሁን አይደለም ምንም ቢፈጠር ከዚህ አልሄድም። ይቅርታ ካላልሽ አልሄድም። አይደለም
ሂድ። እኔ እንደዚህ አይነት ቀልድ አይመቸኝም። እሺ ቤተሰቦቼ ቤት ነኝ።
አይደለም አይደለም።
አንደኛ ነገር የሚባል ነገር አለ።
እኮ ይገባኛል። በተደጋጋሚ ደወልኩልሽ፣ አላነሳሽም። Text ጻፍኩ፣ አልመለስሽልኝም። ታዲያ ምን ማድረግ እችላለሁ?
በቃ ካልመለስኩ እኮ አልፈልግም ማለት ነው።
እንዴት ነው በቃ ከዚህ በኋላ እንደዚህ አይነት ጥፋት አላጠፋም። ይቅርታ በእናትሽ።
ይሄንን ማሰብ የነበረብህ እኮ በፊት ነው። አንተ አሁን ላይ እንደዚህ ሆነህ ይቅርታ ልጠይቀኝ የመጣኸው እኔ ስለተናገርኩ ነው አይደለ?
ይሄ እኮ ንቄሽ እኮ አይደለም።
እኔ ስላልኩ ነው አይደለ? እኔ ስላልኩ ነው አይደለ? እኔ ሁሉንም ነገር ስላወራሁ ነው አይደለ? አንተ እኔ ይቅርታ ለመጠየቅ ያሰብከው?
አዎ።
ለምን?
አይደል? በቃ ስህተቴን አስተካክል። ሰው ነኝ አይደለም እንዴ? ሰው ነኝ እኮ።
ሰው በዚህ ልክ ጥፋት ያጠፋል እንዴ? ጭራሽ እስከ መረሳሳት ድረስ ያን ሁላ ጊዜ ሳትደውልልኝ
በቃ በጣም ተጨናንቄ ስለነበር ነው።
ማለት እኔ እንዴት ነው ብታስብ?
በጣም ይቅርታ። እሺማ አይደለም፣ በጣም ይቅርታ በእናትሽ፣ በእናትሽ ይቅርታ እያልኩሽ እኮ ነው። ከይቅርታ የሚበልጥ ነገር አለ?
ቤት ድረስ ለምን መጣ ነው የኔ ጥያቄ።
በቃ ስልኬን አላነሳ ስላልሽ ነዋ።
ሌላ ቦታ ማውራት አንችልም?
Text ራሱ ብጽፍልሽ አትመልሽልኝም። በቃ ከዚህ በላይ ምንም አማራጭ የለም። ምንም ማድረግ አልችልም። ታዲያ እኔ ምን ልሆንሽ? ለኔ አታዝኝም አንቺ? በቃ ያጠፋሁት
ሁላ ማሰብ የነበረብህ በፊት ነው አልኩ። አንተ አሁን ያው ነው የምትሆነው
እኮ አይደለም። ጥፋቴ አልሆንም።
ምክንያቱም ጥፋትህን ሰው ነግሮ አይደለም።
እኔና አንቺ እኮ አይደለም፣ እኔና አንቺ ገና ብዙ ህይወቶች ብዙ life ኦችን ልናሳልፍ ገና ብዙ ህይወት የሚጠብቀን ልጆች ነን። አዳምጪኝ። አይደለም ለምንድን ነው እንደዚህ የምትሆኚው?
ይኸውልህ ምንም አሁን እንደዚህ የሚያስብል ነገር የለም። ሂድ በቃ እኔም ተረጋግቼ ወይ ምናምን ነገር ብቻ
እኔ ይቅር ሳትይኝ የትም ልሄድ
የምንም ይቅርታ ብሎ ነገር የለም። መነጋገር አለብን ሲጀመር፣ ገባ?
በቃ እኔ ልሄድ አልችልም። የምር እኔ የሆነ ምክንያት የሆነ መልስ ካልሰጠሽኝ የትም አልሄድም። አልሄድም። እንዴት ነው የምሄደው? ወዴት ነው የምሄደው ታዲያ?
ቤተሰቦቼ ቤት ነኝ ያለሁት ሂድ እሺ፣ አሁን ሂድ በቃ።
እኮ። አልሄድም እኔ እንዴ።
ምን ማለት ነው አልሄድም? አንተ
አያመኝም። እኔ እንዴ አንቺ እንዲህ ጥለሽኝ ሄደሽኝ እንዴት ነው እኔ የምኖረው? አልኖርም። እኔ ብቻዬንማ አልችለውም። ስልኬና ሳታነሽ ደግሞ አዎ።
ብቻህን አትችልም? ብቻህን አትችልም? እስከ ዛሬ ድረስ እንዴት ቻልክ? እንዴት ቻልክ? ንገረኝ።
በቃ ይቅርታ ያኔ የነበርኩት
ያኔ ስንት ቀን ሙሉ ስትቆይ እንዴት ቢያንስ ደውለህ እንኳን እንዴት ነሽ ያላልከኝ ሰውዬ አሁን መጥተህ ብቻዬን እንዴት ልቻል እንዴ? አንተ ብታወራው ነገር ራሱ እያገነዘብክ አውራ እንጂ።
አይደለም እኮ አገናዝባለሁ እንዴ እኔ እንዴት ነው የማላገናዝበው? ነገር ግን በቃ አጥፍቻለሁ፣ ይቅርታ ይቅርታ በይ።
አሁን እዚህ ጋር ምንም እኔ አታናደኝ። እሺ አሁን ሂድልኝ በቃ።
እሺ ይቅርታ
ሂድ በቃ። እሺ ሂድ፣ እኔ ልግባበት፣ ስራ እየሰራሁ ነው የመጣሁት።
እሺ ይቅርታ ይቅርታ፣ ከልብሽ ይቅርታ በይ በእናትሽ።
ምን ማለት ነው ይቅርታ በይኝ? እሺ ይቅርታ፣ ከዛስ?
በቃ ከዚህ በኋላ አስተካክላለሁ። እሺ በይኝ። እሺ እንድትይኝ እኮ ነው እኔ የመጣሁት።
አልልም።
ጥፋቴን አርማለሁ።
እኔ ከዚህ በኋላ
አልሄድም። እኔም አልሄድም። የትም አልሄድም።
ና ውጣ ወደዚህ። ወዴት ነው ወደዛ የምትወጣው?
የትም ልሄድ አልችልም። እንዴ አልገባም።
ልትገባ ነው?
አይደለም በቃ ይቅር ካላልሽ የትም ልሄድ አልችልም። እኔ እንዴ እኔ ያላንቺ ህይወት የለኝም። ይሄን ታውቂያለሽ አይደል?
እሱን ማሰብ የነበረብህ በፊት ነው አልኩ።
ገባህ? በፊት መደወል ባለብህ ሰዓት እኔ ማስፈቀድ ወይም ደግሞ ባለብህ ሰዓት እኔ ማስፈቀድ ወይም ደግሞ እሷ የት ተነስ፣ እሺ አሁን ተነስ።
እኮ በቃ አጥፍቻለሁ፣ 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 አጥፍቻለሁ። ይቅርታ፣ ይኸው ይቅርታ በይኝ። አልነሳም። ይቅርታ አትይኝ፣ አልነሳም።
ያማሃል እንዴ አንተ? በቃ ተነስና ሂድ፣ ወደምትሄድበት ሂድ።
እሺ ይኸው አላሳዝንሽም? እንደዚህ ይቅርታ እየጠየኩ ቢያንስ አታዝኝም?
እሺ አሁን እናቴ ወይ አባቴ ከመውጣታቸው በፊት ሂድልኝ ለኔ በቃ ሂድና በቃ ሂድ።
አይደለም፣ የት ነው የሚሄደው? እሺ የሆነ ነገር በይኛ።
ምን ልበል? ምን ልበል?
ቢያንስ ስልኬን እንደምታነሺልኝ፣ text እንደምትመልሺልኝ።
ምንድነው ስልክህን ለምንድን ነው የማነሳው? ከዚህ በኋላ እንደዚህ አይነት ሰው ለእንደዚህ አይነት ሰው አንተ ስማኝ፣ እንዴት ነው የምታስበው?
እንዴት ነው የምሄደው? እኔ አልሄድም፣ እንደዚህ አልሄድም። እንደዛ ከሆነ
ያን ሁላ ነገር ካደረግክ በኋላ አሁንም ድጋሚ ምንድነው በንግግር የሚፈታው?
እናወራለን በንግግር እኮ ማይሰ
ቆይ እንደዚህ አይነት ነገር አንተም እኮ በኋላም ያው እኮ ነው።
አይ ኧረ ያው አይደለሁም።
ምን ማለት ነው?
ታውቂኛለሽ አይደል እንዴ?
አይደለሁም።
ታውቂኛለሽ አይደል እንዴ?
አንተ እኮ ሲጀምር መንከባከብ የሚባል ነገር አትችልም ታውቃለህ? ይሄንን እወቅ።
እሺ ከዚህ በኋላ አስተካክላለሁ።
አትችልም። በቃ ደውለክ እንዲህ ያስፈልገኛል። እኔ ደግሞ እንደምትፈልገኝ ማወቅ ያለብኝ በዛ ነው።
እሺ ይቅርታ በቃ ስልኬን የምታነሺልኝ ከሆነ በቃ እኔ የምታናግሪኝ ከሆነ ችግር የለውም እንነጋገር።
ገባህ? እኔ እንደዚህ አይነት ህይወት መኖር አልፈልግም።
እንደዛ ከሆነ እኔ የትም አልሄድም እኮ።
የት ነው እና ታዲያ ወደ ነው ወደ በሩ የምትጠጋው? እና ወደዚህ እንዴ ያማል እንዴ አንተ ጤነኛ አይደለም።
አይደለም ንገሪኛ አንቺ።
ምንድነው የምነግርህ? በቃ አልፈልግም አልኩህ እኮ።
እንዴት ነው አልፈልግም ማለት? አይደለም ቆይ እሺ አንቺ ስሚኝ፣ እኔን እሄዳለሁ እኮ እኔ አላድር ነገር ግን እንድትሰሚኝ ፈልጌ ነው የመጣሁት።
ሰማኛለህ፣ መሄድ አለብህ። ሂድ፣ እሺ በቃ ሂድ፣ ሂድ። ድምፅህንም ቀንስ አሁን። እሺ ምን ይሉኛል በዚህ ሰዓት ራሱ ቤት የምትመጣው አንተ ምን ሆነህ ነው?
እሺ አይደለም አይደለም፣ አንቺ በቃ አይደለም፣ ለመጨረሻ ጊዜ አንድ ነገር አድርጊልኝ።
ቆይ አንተ ያማል። ቆይ ማሰብ ተሳነህ?
በቃ እንገናኝና እናውራ፣ ተገናኝተን እናውራ እኮ።
ምንድነው የምናወራው ነው የኔ ጥያቄ።
ከዚህ በፊት ስህተት ስንሰራ እንደምናደርገው ይቅር እንባባልና በቃ ወደፊት ወደ መጀመሪያ
ወይኔ በእናትህ ና እስኪ ወደዚህ። እኔ
እሺ አይደለም ይቅር በይኝና ለምንድን ነው እኛ አስተካክለን የራሳችንን ህይወት ማንኖር?
ምንድነው የራሳችን ህይወት? አንተ እንደዚህ እያደረግክ የራሳችን ህይወት ትላለህ እንዴ?
እሺ ምን ላድርግ?
ምን እየሆንክ ነው ያለው? አሹ ማርያምን።
በቃ ይቅርታ አድርጊልኝና እኔ እኮ አስተካክላለሁ። አሪፍ ሰው ሆናለሁ። ከዚህ በኋላ ስልክ
እሺ እኔ እኮ በድርጊትም አሳይቼሃለሁ አይደለ? ግን ልታስተካክል አልቻልክም።
በቃ እሺ ይቅርታ፣ እችኛዋን ብቻ ይቅር በይኝ።
ከዚህ በኋላ እንደምታስተካክል በምንድን ነው ላውቅ የምችለው?
አረ በቃ ታያለሽ፣ ከዚህ በኋላ ካላስተካከልኩ ይቅር አትበይ። እቺ የመጨረሻ ትሁን እቺ የመጨረሻ ትሁንና በእናትሽ በቃ በእኔ ይሁንብኝ።
ይኸውልህ ይሄ ድፍረት ነው። ቤት ድረስ እንዳትመጣ ከዚህ በኋላ ማለት ነው።
እሺ በቃ እሺ
ሰምተኸኛል? እኔ እናንተ ማውራት ካለብንም ውጭ ነው እንጂ ቤት እየመጣህ አይደለም እንትን የምትለው።
እሺ፣ ችግር የለውም በቃ እሺ በይኝና
ምናልባት ልናወራ እንችላለን፣ ደውልልኝ፣ ስልክህንም ላነሳው እችላለሁ። ግን አሁን ሂድ በቃ። እኔ አሁን ስራ እየሰራሁ ነው ያለሁት። ስለዚህ ሂድና እናወራ።
እሺ ቢያንስ ልቀፍሽ እኔ።
አይ እንደዛማ አይሆንም። ማውራት አለብን፣ መረዳዳት አለብን።
አረ ቢያንስ ልቀፍሽ።
ከዚህ በኋላ
እኔ እኮ በጣም ናፍቀሽኛል። ለምንድን ነው እንደዚህ የምትሆኚው?
ይኸውልህ አሁንም ናፍቀሽኛል እያልክ ለምንድን ነው ያንን እንዳነሳ የምታደርገኝ?
እሺ በቃ ስልኬን ታነሺልኛለሽ?
አነሳለሁ በቃ ሂድና እኔ አነሳለሁ። አሁን ሂድ ግን
እሺ በቃ ግቢና እንሄዳለን።
ሂድ፣ እኔ እገባለሁ በቃ።
ችግር የለውም አንቺ ግቢ እንሄዳለን። በቃ ውድ ቤተሰቦቻችን ምንም ማድረግ አልችልም። እንግዲህ ሄዳለች። ያው እስቲ ነገ ደግሞ ስልኬን እንደውላለሁ። የምታነሳልኝ ከሆነ እሰየው፣ ግን ፈጣሪ ያውቃል። ብቻ like፣ share፣ subscribe ማድረጋችሁ እንዳትረሱ። ወዳችኋለሁ።